ዛሬ እንግዲህ ይዤላችሁ የመጣሁትኝ ብዙ ጊዜ ያው ከውጭ የገዛሁትኝን ቅባት እንዴት አድርጌ እንደምቀባ ነው። የተወሰናችሁ ከ2 ቀን በፊት የለቀኩት ቪዲዮ ላይ እንዴት አድርገን ነው የምንቀባው፣ ቀላቅለን ነው ወይ ወይስ ደግሞ ቆንጆ ቅባት አሳይን ላላችሁኝ እህቶቼ ማለት ነው። እንግዲህ እኔ ሁሌም የምጠቀመውን ቅባት ነው። ከ2 ቀን በፊት የቅባት አይነቶችን አሳይቻችሁ ነበረ። በጣም ቆንጆና እኔ የምጠቀማቸው ቅባቶች ነው። እንግዲህ እንዴት አድርጌ ደግሞ ቀላቅዬ ሁሉንም እንደዚህ ቅባት ስትጠቀሙ ያላችሁን ቅባት አንድ ላይ ቀልቀል አድርጋችሁ ብትጠቀሙት አሪፍ ነው ማለት ነው። ምክንያቱም ሁሉም የተለያየ ጥቅም ነው የሚሰጠው። ለምሳሌ አንደኛው ፀጉራችሁ ወዙን እንዲጨምርላችሁ ጥንካሬ፣ እንዲሁም ደግሞ በጣም ፀጉራችሁን ራሱ የማሳደግ አቅም፣ ፀጉራችሁ እንዳይደርቅ እንዳይበጣጠስ የሚያደርጉ የተለያዩ እንትኖች ስላሉት አንድ ላይ ደግሞ በምንጠቀም ሰዓት እኔ አሁን ስድስት አይነት ነው የተጠቀምኩት። እናንተ ደግሞ ሁለት አይነት ራሱ ቢሆናችሁ ያላችሁን ቀልቀል አድርጋችሁ ብትጠቀሙት ይበልጥ ይበልጥ ቆንጆ ይሆናል ማለት ነው። ጥቅሙን ከሁሉም አንዴ ማግኘት ትችላላችሁ ማለት ነው። እንግዲህ እኔ ቅባት ስቀባ በትንሹ አልቀባ፣ በደንብ ካልተቀባው እንደ የተቀባ አይመስለኝም እና እንግዲህ አሳያ። ሰላም ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ቅባት ስንቀባ እንዴት አድርገን መቀባት እንደምንችል ነው የማሳያችሁ ማለት ነው። ሁሉንም አንድ ላይ ቀላቅለን እንዴት አድርጌ እኔ ቅባት የምጠቀመውን ቅባት አጠቃቀም ነው የማሳያችሁ። አብራችሁን ቆዩ።
አንድ ወር ይሆነኛል ተጠቅሜዋለሁ። በጣም አሪፍ ነው ቅባቱ ራሱ እንዴት እንደሚያለሰልስላችሁ ማለት ነውና እንግዲህ እኔ አቀላቅዬ ነው የምጠቀመው። ከዚህ በፊት ያቀላቀልኩበት እቃ ስላለኝ ለእናንተ ለማሳየት ወይስ ላቀላቅል ወይስ ይቅር፣ ቀላቅዬ ላሳያችሁ ወይስ ይቅር፣ በቃ ላሳያችሁ የተወሰነ ማለት ነው። ምክንያቱም ያው ማየት ማመን ነው። ይሄ ሁሉም ቅልቅል ነውና አንድ ትንሽዬ እንትን ምረው ስሙ almond እና የሎሚ መልሼ almond እና ኮኮናት መልሼ ኮኮናት እና ጉሎ፣ ኮኮናት እና ጉሎ። አሁን ደግሞ ምንድነው ስሙ? ይሄ ደግሞ የሚም ፍሬና ምንድነው ኮኮናት ቫዝሊን። አንድ እጅ ሆኜ ተቸገርኩ። አንድ እጅ እኮ ግን ባዶን ምንም አይሰራም። ቫዝሊን ያው ኮኮናት፣ ይሄንን ሁሉም በኮኮናት የተካተተ ስለሆነ አልጠቀምም፣ ምንም ማለት አይደለም። ምክንያቱም ሁሉም በኮኮናት ስለተቀላቀለ አንድ ይቀረኛል። ይሄንኛው ያረኩ መስዬ አልከደንኩትም። ይሄንኛው ደግሞ የሆነ ብርቱካናማ color ነው። እንግዲህ ሁሉንም እንደዚህ ቀብቻለሁ፣ አቀላቅያለሁ ነው አልቀባሁም፣ ቀላቅያለሁኝ። እንግዲህ ለብ ቢል ግን ምርጥ ነበር። ያው እኔ አሁን ላይ ለብ ቢልልኝ ምርጥ ነበር። ግን ይሄ መቀቢያ እንዴት እንደሚመቸው ነው ለመናገር ቢኖራችሁ ከምንም በላይ ቅባት ለመቀባት wow ነው የእውነት ምንም መክፈል እኮ አያስፈልግም። እንደዚህ ሙሽጡን እንትን ብላችሁት አዎ ደስ ሲል። ምክንያቱም ያው ፀጉሬን አለስልሼ ስለሆነ ትንሽዬ ነው የምቀባው፣ በብዛት አልቀባውም። በብዛት አልቀባውም እያልኩ በጣም ቀባሁት። የሚገርማችሁ እንደዚህ ፈሳሽ ቅባት ስትቀቡ ውስጥ ውስጡ ነው ዋናው። ምክንያቱም ይሄ ለውስጥ ለውስጡ ምርጥ ነው። እንግዲህ ከትቼ ልቀባው እንደ ሁሉ ነው። ፈሳሽ ቅባት ቀብቼው ስለማላውቅ ሁሉንም ልቀባ። በብዛት ደግሞ ግንባር ግንባራችሁ እንደዚህ ሁሉንም ቀላቅላችሁ ስትቀቡ ግንባር ግንባራችሁ ሽታው ራሱ እንዴት ደስ እንደሚል፣ በጣም ነው ደስ የሚለው። Wow ነው ምን ለመናገር ማርያምን ስማ፣ አንድ ላይ ደግሞ ሲቀላቀሉ የሆነ የራሱ የሆነ ሽታ ነው የሚፈጥረው። እንግዲህ ይሄን ይመስላል ውዶችዬ። በጣም አሪፍ ቅባት ነው። ሰርታችሁ oh my God ገዝታችሁ ተጠቀሙ። እንግዲህ ውዶችዬ ይሄን ይመስላል። እንግዲህ እንደምታዩት ፀጉሬ ነው። እንግዲህ ይሄን የመሰለ ፀጉር ነው። እንግዲህ ተጠቀሙላችኋለሁ ውዶችዬ። እንግዲህ ያው ፀጉሬ እኔ ተተኩሶ ምናምን ትንሽ እንትን ሲል ቅባት ሲቀባ ሙሽሽ ይላል እና እንደምታዩት በደንብ ቀብቼዋለሁ። እንግዲህ ይሄን ይመስላል። እንግዲህ ውድ የተከበራችሁ ቤተሰቦች እንግዲህ በሌላ እስከምንገናኝ ቸር ያገናኘን እያልኩኝ በዚህ እሰናበታለሁ። ሁላችሁንም ወዳችኋለሁ፣ ሁላችሁንም አከብራችኋለሁ። እንግዲህ በብዛት ለሚሰባበርባችሁ ያው እንግዲህ ፀጉራችሁ ድርቀት ሲኖረው ነው የሚሰባበር የሚነቃቀለው። ከመታጠባችሁ በፊት treatment ተጠቀሙ። ከዛ ውጭ ደግሞ ፀጉራችሁን ምናምን ቅባት ሙቅ እያደረጋችሁ ተጠቀሙ። በቃ ከዛ በቃ ውሃ ምናምን ለመጠጣት ሞክሩ። ሲቀጥል ደግሞ ጭንቀት፣ እንቅልፍ እነዚህን ደግሞ አስተካክሉ በይበልጥ ማለት ነው። በብዛት ውሃ ለመጠጣት ራሱ በጣም እንደ ፀጉራችን ብቻ ሳይሆን ለጤናችንም ጥሩ አይደለም። ሲቀጥል ደግሞ እንቅልፍ ማጣት በጣም ደግሞ ጭንቀትም ሲበዛ ያው ፀጉራችን ይነቃቀላል ማለት ነው እና እነዚህን እንቀንስ። በተረፈ ሌላው ቀላል ነው ማለት ነው። ምክንያቱም የፀጉር ድርቀታችሁን በ treatment ኡ ስትታጠቡ ፀጉራችሁን አለስልሳችሁ በ treatment የምትታጠቡ ከሆነ የሚሰባበርና የሚነቃቀል የለውም። በተለይ ፀጉራችሁም እንዲያድግላችሁ የምትጠቀሟቸው treatment ኦች ያደርጉላችኋልና በጣም አሪፍ ናቸው። የኔ ፀጉር እንደዚህ አልነበረም። ከዛሬ 5 ዓመት በፊት እዚህ ጋር ነበረች ማለት ነው እና አሁን ላይ ግን በጣም እንትን ያለልኝ እና በጣም ተመችቶታል፣ ተስማምቶኛል። ሁሉም ነገር የምጠቀማቸው በጣም አሪፍ ናቸው። እንግዲህ ተጠቀሙ ነው ውዶች። እንግዲህ ይሄን ይመስላል። በሌላ እስከምንገናኝ ቸር ያገናኘን እያልኩኝ በዚሁ እሰናበታችኋለሁ። ቻው ቻው።